እስኪ ሁላችሁም ስጋ በሉ። ጥራው ድጋሚ። ትርጉሙ ምንድን ነው? ቁርጥ ብላ ነው። ባልጾምክ ጊዜ ስጋ፣ ቤተ እግዚአብሔር መጥተህ እጅን ባልዘረጋ ጊዜ ስጋ፣ ወንድምህን በቀበርክ ጊዜ ስጋ፣ ነገ ጧት ትቀበራለህና። ስልጣን ባገኘ ጊዜ ስጋ፣ ነገ ጧት እንደወደቁ ትወድቃለህና። መሪ በሆንክ ጊዜ ስጋ፣ መሪዎች ሞተዋል፣ እናንተም ትሞታለህና። ስጋ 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 ፍራ ማለት ነው። እውነትን ባልተናገርክ ጊዜ ፍራ፣ በሐሰት በማልክ ጊዜ ስጋ። ወገኔ እየሰጋን አይደለም፣ ስጋ ነው እያልን የአረር ሰንጋ እየበላን ያለ ነው። ስጋማ ስጋ ብላሃለች። ቤተ እግዚአብሔርን የማይፈራ እናትና አባቱን የማያከብር ልጅ ከሆነ አትስጠኝ፣ ማኅፀኔን ዝጋው። ዛሬ ብዙ ነገር የኢትዮጵያ ተቆርጦባታል። ብዙ ነገሮች፣ ብዙ እንሻገርበታለን ያልነው፣ ብዙ ተስፋ ያደረግነው ነገር ሁሉ ተቆርጦ ተቆርጦ ግራ ገብቶናል። ሰላምን አገኘን ብለን አጣጥመን ሳንጨርሰው የሰላም ገመድ ተቆረጠብን። በእንጀራ ምክንያት ከኛ ጋራ የዕጣኑን መዓዛ ማሽተት እየፈለጉ ታቦቱ በቆመበት ምንጣፍ ላይ መሳለምና መንደባለል እየፈለጉ ሚስጥራቸውን ለተክልዬ መንገር እየፈለጉ የእንጀራ ጉዳይ ሆኖ የዳቦ ጉዳይ ሆኖ ራስን ለማሸነፍ ሲሉ ብሎም ቤተሰብን ለመርዳት ሲሉ ነገሮችን ሁሉ ዋጥ አርገው ቢርባቸው ራባችሁ የሚላቸው የለ፣ ምነው ጠቆርሽ የሚላት የለ፣ ምነው ከሳሽ የሚላት የለ። ድምጿን ብቻ በስልክ እየላከች ደህና ነኝ እያለች ደረጃ እየወጣችና እየወረደች በእድሜዋ ሳይሆን ከእድሜዋ በላይ የሆነውን ስራ እየሰራች ለመኖር ቤተሰቧን ለማኖር እያለች በሰው አገር ላይ ሆነው በአሁን ሰዓት ይሄንን ቃለ እግዚአብሔር የሚሰሙ ስላሉ፣ ይሄን ቃለ እግዚአብሔር የሚሰሙ ስላሉ ሁላችንም በተረጋጋ መንፈስ ሆነን እነሱንም እዛ ሲመለከቱና ሲያዳምጡን ሐሳባቸውን እንዳንሰርቃቸው በቻልነው አቅም በጽሞና እንድንቆም አደራ አደራ ለማለት ያክል ነው። እሺ፣ የትምህርታችን ርዕስም የሆነው ጻድቃን ጮኹ እግዚአብሔር ሰማቸው ርዕሳችን ነው። ጻድቃን ጮኹ እግዚአብሔርም ሰማቸው። እስኪ ሁላችሁም በሉ። ጻድቃን ጮኹ እግዚአብሔርም ሰማቸው። እግዚአብሔር ሁላችንም ከመከራ ያውጣን። እግዚአብሔር በምሕረት ዓይኑ ይመልከተን፣ ቸርነቱን ስራ ይስራልን። የቅዱሳን ጻድቃን አባቶቻችን እኔና እናንተን ምሕረት ይቅርታ ለማሰጥ ወደ ፈጣሪያቸው ጮኋል። ወደ ፈጣሪያቸው ወደ አምላካችን ወደ መድኃኒታችን ኢየሱስ ክርስቶስ አንብተዋል። ለዚህ ነው ጻድቃን ጮኹ እግዚአብሔርም ሰማቸው ከመከራም አዳናቸው ይላል መዝሙረኛው ዳዊት። መዝሙረኛው ዳዊት ጻድቃን ጮኹ እግዚአብሔርም ሰማቸው ከመከራም አዳናቸው ይላል። ከመከራ አሁን የተሰባሰብነው በዚህ ቅዱስ ስፍራ የመጣ ነው ለማመስገን ነው፣ ብሎም ለመጮህ ነው። ጩኸታችንን ስማን ለማለት ነው። ጩኸታችን ተመልከተን ለማለት ነው። በምህረት ዓይንክ በይቅርታ ዓይንክ ተመልከተን ልንል ነው ወገኖች የመጣ ነው። ቅዱሳን ይህንን ክፉ ዓለም፣ ይህንን ውጣ ውረድ የበዛበትን ዓለም አባብሎ አታሎ እንዳይጥላቸው እግዚአብሔርን ምርኩዝ አድርገው እናቱ ድንግል ማርያምን መከታ አድርገው የማይቻለውን መከራ ተወጥተዋል። መከራው ፈተናው በገጠማቸው ቁጥር ሳይሰቀቁ ወደ እግዚአብሔር እየጮሁ ጌታ ሆይ ከገጠመን መከራ ከገጠመን ስቃይ አንተ አውጣን፣ ተጋድሏችንን ፍጻሜያችን እንዲያምር እርዳን እያሉ ሲጮሁ እግዚአብሔር አምላክም ጩኸታቸውን፣ ቅንነታቸውን፣ ታማኝነታቸውን ተመልክቶ ተመልክቶ እግዚአብሔር አምላክ ተጋድሏቸውን ገድላቸውን እንዲፈጽሙ አደረገ፣ እንዲፈጽሙ አደረገ። ዛሬ በዚህ በታላቁ ገዳም የተሰበሰብነው ቅዱሳን ስውራን አባቶች ባሉበት ስፍራ የመጣ ነው። ታሪካዊው ዋሻ ቀደም ብሎ ቤተ ክርስቲያን በአደባባይ መስቀሏን ተክላ በማይታይበት ዘመን አባቶቻችን ዋሻውን ፈልፍለው ከእግዚአብሔር ጋር የሚገናኙበትን የቃል ኪዳን ታቦቱን አስቀምጠው ይጸልዩበት የነበረውን ታሪካዊ ስፍራ ላይ መጥተን ነው ዛሬ ጸሎት እያደረስን ያለ ነው። ዛሬ የምናከብረው በዓል የኢትዮጵያው ኮከብ፣ የመነኮሳት አባት፣ የአጋንንት መቅሰፍት፣ የወንጌል ገበሬ የሆኑት አባታችን አቡነ ተክለ ሃይማኖት አገልግሎታቸውን ጨርሰው ከዚህ ዓለም፣ ከድካሙ ዓለም፣ ድካም ወደሌለበት ዓለም በቅዱሳን መላእክትና በእግዚአብሔር እቅፍ ታጅበው ያረፉበት ታላቅ ቀን ነው ወገኔ። ስለዚህ ነው በዚህ ስፍራ ላይ የተገኘ ነው። ታላቁ አባታችን እኚህ በአቡነ ገብረ መንፈስ ቅዱስ ጸሎት የተገኙት፣ ገብረ መንፈስ ቅዱስ ገና ከግብፅ ተነስተው በቅዱስ ገብርኤል መሪነት በዝቋላ ባረፉ ጊዜ አራቱን አቅጣጫ ሲባርኩ የኢትዮጵያ ኃጢአት እንደ መስታወት ሲያነቡት፣ ጌታ ሆይ እባክህን የአገሩን ሰርዶ በአገሩ በሬ እንደሚሉ ሁሉ እባክህን ለአገሪቷ የሚበጅ በራሷ ቋንቋ የሚናገር የሚፋጠን አንተን የሚወድና አንተን የሚያከብር ሐዋርያ አስነሳላት እያሉ ሲጸልዩ አባታችን ተክለ ሃይማኖት ቀድሞ በአባታችን ገብረ መንፈስ ቅዱስ ጸሎት ቀደም ብሎ በእግዚአብሔር ሕሊና እንደገና ከካህኑ ከአባታቸው ከጸጋዛብ ከእናታችን ከቅድስት እግዚአብሔር ልጅ ያልነበራቸው የሚካኤልን በዓል አዘወትረው የሚዘክሩ የሚካኤልን ዛሬ የካ ሚካኤል የሚባለው መጀመሪያ የነበረው በእቲሳ ገዳም ነው። ከዛ ነው ወጥቶ ወደዚህ፣ ከዛ ቀጥሎ እንደገና የወረደው። መጀመሪያ ሲያገለግሉት የነበሩት የጻድቁ የአባታችን የአቡነ ተክለ ሃይማኖት አባት ጸጋዛብ በእቲሳ ገዳም ቅዱስ ሚካኤልን ያገለግሉ ነበር። በየወር በየወር ይዘክራሉ። በየዓመቱ ደግሞ ድግስን ጥለው ለድሃውም ላለውም ለሌለውም ያበሉና ያጠጡ ነበር። አዘወትረው ድርሳኑ ይደግሙ ነበር። ነገር ግን ልጅ አልነበራቸው። ልጅ ባለመኖራቸው ሁሌ ያዝኑ ነበር። እግዚአብሔር ግን እንዲህ ትል ነበር። ባለቤቷ ካህኑ በቤተ መቅደስ ለአገልግሎት ሲፋጠን እሷም እንደ ሴቶች በሴቶች መቋሚያ ቆማ ተከናንባ ከቅዱስ ሚካኤል ጋርና ከአምላከ ሚካኤል ጋር ትነጋገር ነበረ። እባክህን ልጅ ስጠኝ፣ ነገር ግን ልጅ ስጠኝ የምልህ አንተን የማይፈራ ለቤተ እግዚአብሔር የማይቆረቆር እናትና አባቱን የማያከብር ከሆነ ግን አትስጠኝ እያለች ትጸልይ ነበር። ምን በለኝ ምን በለኝ፣ አንተን የማያከብር በበጎ የሚያስጠሯት። ዛሬ ኢትዮጵያን የሚያስጠራ ግን በበጎ ጠፋ፣ በክፉ የሚያስጠራ ሞልቷል። የሚወለደው ትውልድ ሁሉ አራጅ ሆነ፣ ገዳይ ትውልድ ሆነ። በሕይወት እያለ ሰው የሚያቃጥል ሆነ። የሚሰርቅ ትውልድ ነው። ለሕዝቡ የማይጨንቀው ነው። የቀደሙት አባቶቻችን ስለ ሕዝብ ይጨንቃቸዋል፣ ስለ ወገን ይጨንቃቸዋል። አቡነ ተክለ ሃይማኖት እግዚአብሔር ሰማ ፈጣሪ የተባረከ ልጅ ሰጠ፣ በማኅፀኗ ተጸነሰ። መጸነስ አይደለም ተወለደ። እግዚአብሔርን አመሰገኑ ስለሰጠህን ደምግባቱ ያማረ ዓይኑ እንደ አጥቢያ ኮከብ የሚወጋ እግዚአብሔር በላዩ ላይ መንፈስ ቅዱስ ሞልቶት አሳድሮበት የተወለደ ጻድቅ ስለነበረ ሰው ሁሉ ገና ሲያየው ይወደው ነበረ። ስለዚህ ስሙን ምን አሉት? ፍስሐ ጽዮን አሉት። ፍስሐ ጽዮን ተድላ ፍስሐ ማለት ነው። ፍስሐ ወይም ተክለ ሃይማኖት የአብ የወልድ የመንፈስ ቅዱስ ተክል፣ የእግዚአብሔር ተክል የሆነ ማንም አይነቅለው፣ ደስታ ነው። ተክለ ሃይማኖት በመወለዱ ፍስሐ ጽዮን አሉት። መጠጊያ ደስታችን አንተ ነህ አሉት። ዛሬ መደሰቻችን ያልናቸው ልጆች ማሳዘኛ ሆኖብናል። እንኮራባቸዋለን ያልን ልጆች ማሳፈሪያ ሆኖብናል። አንገታችን እያስደፉን ያሉት። ተክለ ሃይማኖት ተወለደ። በሶስተኛው ቀን አባቱ ቤተ መቅደስ ሄዶ ሲያገለግል ተክለ ሃይማኖት እንደ አባቱ እንዲህ አለ። አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ ማመስገን ጀመረ። እናትየዋ ተገረመች። እጇን ባፏ ላይ ጭና ይሄን ቃል ሲል ሲያገለግል የምታውቀው ባለቤቷ ጸጋ አሕዛብ ነው። አንተ አለች፣ ይህ እኮ አለች የአባትህ ነው፣ እንዴት ልትል ቻልክ አለች። ለእግዚአብሔር የሚሳነው ነገር አለ? ለእግዚአብሔር የሚሳነው ነገር አለ? የለም። ይሄን ስንናገር አንዳንድ ከኛ የነበሩ አሁን ከኛ የወጡ መናፍቃን ግን እንዴት ይሆናል? የ3 ዓመት ሕፃን እንዴት ሊያመሰግን ይችላል? ተጋነነ ሊሉ ይችላሉ። ተጋነነ አልበዛም ወይ ይላሉ። የስንት ቀን ሕፃን ልጅ ያመሰግነው? የስንት ቀን? የ3 ዓመት የ3 ቀን ሕፃን ልጅ እንዴ! ምን ይበዛል? ምን ማጋነን ነው? ኤልሳቤጥ በ6 ወሯ እመቤታችን ቅድስት ድንግል ማርያም ኤልሳቤጥ ጋር በሄደች ጊዜ ኤልሳቤጥ ምንድን ነው ያለችው? ጽንሱ ተገላበጠ ነው እንዲህ ያለችው ነው አይደለም። ምን አለች? የምስጋናሽን ድምፅ በጆሮዬ በሰማው ጊዜ ጽንሱ በደስታ ምን አለብኝ አለች። ምን አለ? ዘለለ፣ ዘለለ። እንዴ ምን ይደንቃል ታዲያ? ተወልዶ 3 ቀን የሞላው ቢያመሰግን ምን ይጋነናል? ገና ያልተወለደ ገና በእናቱ ማኅፀን ያለው ዮሐንስ ለቅድስት ድንግል ማርያም እኮ ዘለለ ነው ያለች። ዘለለ፣ አመሰገነ። ስለዚህ ጻድቁ አቡነ ተክለ ሃይማኖት በ3 ቀናቸው ፈጣሪያቸውን አመሰገኑ፣ አመሰገኑ፣ አመሰገኑ። ወገኖች አመሰገኑ። በዚህን ጊዜ ሰው ሁሉ ተክልዬን ባያቸው ቁጥር ሁሉም ይደበባል፣ ይደመማል። በረከታቸው በላያቸው ላይ ያላቸው ጸጋ፣ ግርማ ሞገሳቸው ቀድሞ ይናገር ነበረ። በዚህን ጊዜ ጻድቁ አባታችን አቡነ ተክለ ሃይማኖት ቀስ በቀስ አድገው ከአባታቸው ስርዓተ ቤተ ክርስቲያንን ጠንቅቀው ተማሩ። ጠንቅቀው ከድቁና እስከ ቅስና ድረስ የሚገባውን ትምህርት ተማሩ። አባታችን የሚያስፈልገው እንዲህ ነው ወገኖች፣ በልጅነታቸው የምንወልዳቸውን ልጆች ስርዓተ ቤተ ክርስቲያን ማስተማር። ጻድቁ አባታችን ካህኑ አባታቸው ጸጋ አሕዛብ ልጁን በአግባቡ በመንፈሳዊ እየኮተኮተ በመንፈሳዊ መንገድ እንዲሄድ አደረገው። በመንፈሳዊ መንገድ እንዲሄድ በስተመጨረሻ ጊዜ ስልጣነ ክህነት ለማሰጠት ትምህርቱን ካጠናቀቀ በኋላ እለእስክንድሮስ ከሚባለው ወይም ቄርሎስ ከሚባለው ሊቀ ጳጳስ ድቁናና ስልጣነ ክህነትን አሰጣቸው። ከዚህ በኋላ ጻድቁ አባታችን ቤተ ክርስቲያንን እያገለገሉ አደን ይሰሩ ነበር ይላል። ምን ይሰሩ ነበረ? አደን ያድኑ ነበረ። ከአዳኞቹ የእሳቸው የተለየ ነበረ። እግዚአብሔር አምላክ ግን የመረጣቸውና ወደዚህ ምድር ያመጣቸው ለዚህ ከንቱ ነገር አልነበረምና ተክለ ሃይማኖት፣ ተክለ ሃይማኖት አለው። አንተ ለአደን አይደለም፣ እንስሳን አይደለም የምታድነው፣ የጠፉትን ወገኖቼን የጠፉትን ሕዝቦቼን ከባዕድ አምልኮት እያደንክ ወደ ቅድስት ቤተ ክርስቲያን ትመልሳለህ እያለ እግዚአብሔር መረጣቸው። እግዚአብሔር ሁላችን ይምረጠን ለቤቱ። እግዚአብሔር ሁላችን ይምረጠን። መረጣቸው። ጻድቁ አባታችን ከእናት ከአባታቸው ጌታ ሆይ እኔ የእናቴ አባቴን ቤት ከፍቼ ወጥቻለሁ። ከዚህ በኋላ አንተ የላይኛውን ቤት ከፍተህ ተቀበለኝ ብለው በ22 ዓመታቸው ከቤታቸው ወጡ። ተመልከቱ፣ በ22 ዓመታቸው ለምናኔ ወጡ። ጻድቁ አባታችን ለየት የሚያደርጋቸው ሌሎቹ ጊዮርጊስ ብንል ሰማዕትነት ነው። ገብረ መንፈስ ቅዱስ ብንል በጻድቅነት ነው። ጻድቁ አቡነ ተክለ ሃይማኖት በረከታቸው ይደርብን እንጂ ለየት የሚያደርጋቸው እንደ ሐዋርያ ወንጌል ሰብከዋል፣ እንደ ጻድቅ ጸልየዋል፣ እንደ ሰማዕታት ተጋድለዋል። በወላይታ እየሄዱ ጣዖት የሚያመልኩትን፣ በወንዝ የሚሟርቱትን፣ ለዛፍ ቅቤ የሚቀቡትን እስከ ሙገር እየሄዱ ወንጌል እየሰበኩ ጣዖትን አትንበርከኩ፣ አትስገዱ፣ መስገድስ መስዋዕት ማቅረብስ ለእግዚአብሔር ብቻ ነው። የእናንተ ጣዖት ባልሰዋችሁ ጊዜ፣ መስዋዕቱን በከለከላችሁ ጊዜ እናንተንም ልጆቻችሁንም ከብቶቻችሁንም ያጠፋል። እግዚአብሔር ግን አያጠፋችሁም፣ ይባርካችኋል። እባካችሁ ተመለሱ እያሉ ወንጌልን ባስተማሩ ጊዜ ሰይጣን በሰው ላይ እያደረ ይላል። ሰይጣን በሰው ላይ እያደረ ጻድቁ አባታችንን ያሳድዳቸው ነበረ ይላል። ያሳድዳቸው ነበረ። ዛሬ ብዙዎቻችን እግዚአብሔርን መከተል ስትጀምሩ፣ መንፈሳዊነትን ስትላበሱ ብዙ ስደት ይበዛባችኋል። ብዙ ስደት፣ ብዙ መከራ ይበዛባችኋል። ስደቱና መከራው ሲበዛ ታዲያ ብዙዎቻችን ለምንድን ነው መከራው ስቃዩ የሚበዛብኝ ትላለን። ለምንድን ነው መከራ የሚበዛብኝ? ነጠላ ስለለበስኩኝ መስቀል ስለላረኩኝ ነው ወይ የሁሉ መከራ የሚበዛብኝ እንላለን። በዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ እንዲህ ይላል፣ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ አሸንፍላችኋለሁ ይላል ፈጣሪ። በዓለም ሳላችሁ ምን አለባችሁ? ምን አለባችሁ? መከራ አለባችሁ። በዓለም መስቀሉን ማሰር ስንጀምር፣ ነጠላ መልበስ ስንጀምር፣ መጾም፣ መጸለይ፣ መስገድ፣ መመጽወት ስንጀምር፣ ሕግጋቱን ስንጠብቅ፣ እግዚአብሔርን መፍራት ስንጀምር፣ እንደ ቃሉ መኖር ስንጀምር መፈተናው እየበዛ ይመጣል፣ እየበዛ እየበዛ ይመጣል። ይሄን ጊዜም አንዳንድ ደካማ ይላል፣ እኔ እኮ ጸሎት በመጸለይ ቅዠቱ አስቸገረኝ ይላል። እኔ እኮ ጸሎት በመጸለይ በመስሪያ ቤት ፈተና በዛብኝ ይላል። እኔ እኮ ጸሎት በመጸለይ በጓደኞቼ ጠላትነት ተነሳብኝ ይላል። ወገኖቼ ልክ ነው። በዚህ ስንኖር ወገኖቼ ይደላችኋል፣ ይመቻችኋል አልተባልንም። አባቶቻችን በዚህ ምድር ላይ ሲኖሩ አልተመቻቸው። ለዚህ ነው ጻድቃን ጮኹ፣ እግዚአብሔር ሰማቸው። ብዙ አሳዳጅ ተነሳባቸው፣ ብዙ ፈተና ደረሰባቸው። ብዙ ራሳቸውን የሚያስክድ ገድላቸውን እንዲያቋርጡ የሚያደርግ ብዙ መከራ ገጥሟቸው ነበረ። ግንስ ኃይልን በሚሰጠን በክርስቶስ ሁሉን እንችላለን እያሉ ወደ እግዚአብሔር ይጮሁ ነበረ። እግዚአብሔር ደግሞ በወህኒ ሲጣሉ፣ ቀፎ ታስረው ከገደል ሲወረወሩ እግዚአብሔር ቀድሞ እየላከ ቅዱስ ሚካኤል ከወደቁበት ገደል እያወጣቸው ጻድቁ አቡነ ተክለ ሃይማኖት ዳግም ወደ ስብከታቸው እንዲሰማሩ ያደርጋቸው ነበረ። ወገኖች፣ እንዲሁ አይደለም ቅዱሳንን የምናከብረው። ቅዱሳንን ቅዱሳን የምንለው ሰው በጠፋበት ጊዜ እግዚአብሔር ስላገኛቸው ነው። ስራቸው ሕያው ሆኖ ስለተገኘ ነው። ወገኖች፣ ዛሬም በእነሱ መንገድ የተከተልን ሰዎች፣ የእነሱን ፈለግ የምንከተል ሰዎች እንደ ቅዱሳን ነው መሆን ያለብን። ሐዋርያው ቅዱስ ጳውሎስ እንደተናገረው ሩጫዬን ጨርሻለሁ፣ ተጋድሎዬን ጨርሻለሁ፣ የተዘጋጀልኝን የጽድቅን አክሊል እቀናጃለሁ። ሩጫዬን ገድሌን ተጋድያለሁ እኮ ነው ያለው። ገድሌን ተጋድያለሁ። ገድል፣ ክርስትና ገድል ያስፈልገዋል። ተክለ ሃይማኖት ገድላቸውን ፈጸሙ። ገብረ መንፈስ ቅዱስ ገድላቸውን ጨረሱ። ቅዱሳን ገድላቸውን ጨረሱ። ሐዋርያው ቅዱስ ጳውሎስ ገድል እንደሚያስፈልግ አውቆ እኮ ነው ተጋድሎቴን ጨርሻለሁ ያለው። ገድል ማለት ምን ማለት ነው? ወንድምን መግደል አይደለም። ጠላትን መግደል አይደለም። እኛ ጠላታችን ሰው አይደለም። ጠላታችን በሰው ተመስሎ የሚመጣብን ሰይጣን ነው። ይሄን ደግሞ የምናሸንፈው በሰይፍ አይደለም። ይሄን ደግሞ የምናሸንፈው ዱላ በመምዘዝ አይደለም። ይሄን ደግሞ ማሸነፍ የምንችለው በመከፋፈል አይደለም። አንድ በመሆን፣ በመጾም፣ በመጸለይ፣ በስግደት ማቃጠልና ከኛም እንዲወገድ ከሀገርም እንዲወገድ ማድረግ እንችላለን። ወገኖቼ፣ ጻድቁ አባታችን ተጋድሏቸውን እያደረጉ፣ በመንፈስ ሰረገላ እየሆኑ ጉዟቸውን እያደረጉ በሐይቅም በደብረ ዳሞም ምንኩስናቸውን ለመቀበል ደብረ ዳሞ ድረስ በመሄድ፣ እንደምታውቁት ደብረ ዳሞ ላይ ጻድቁ አባታችን በዘንዶ ተጠቅልለው የወጡትን ንጉሡ ገብረ መስቀል የሚባለው ቦታውን ለማየት ሲፈለግ በገመድ እንደሚወጣ አይቶ ደረጃ አሰራለት ይላል። ነገር ግን የእግዚአብሔር ፍቃድ ስላልነበረ ሰው በድካም በችግር ገዳሟን እንደፈለገው እንዳይረግጣት ደረጃውን አፈረሰበት። የሰው ልጅ በገመድ እንዲወጣ ብቻ ተወሰነ። አይታችሁ ከሆነ በቴሌቪዥን ብዙ ሰዎች ይወጡበታል፣ ይወርዱበታል። በጣም ወፍራም ገመድ ነው፣ መጫኛ ነው፣ የተገመደ ነው። ብዙ ሰዎች ይወጣሉ፣ ይወርዳሉ። አንድ ቀን ተበጥሶ ሰው ወድቆበት አያውቅም። ነገር ግን አንድ ሰው ግን ሲወርድ ግን በዛ ገመድ ወደቀ ይላል። ገመዱ ምን ሆነ? ተበጠሰ። አይታችሁ ከሆነ ገመዱ መሃል ላይ ተበጥሶ ታዩታላችሁ። ቋጠሮ ገመድ አለው። ከደብረ ዳሞ 12 ዓመት ተቀምጦ ከገዳሙ ሲወጡ ጻድቁ አባታችን አቡነ ተክለ ሃይማኖት ምንኩስናቸውን ተቀብለው አገልግሎታቸውን በረድነት አገልግለው ሲታወቅባቸው በረከት እንዳላቸው፣ መንፈስ ቅዱስ እንዳላቸው፣ እግዚአብሔር እንደወደዳቸው፣ ምርጥ ዕቃ እንዳደረጋቸው ሰዎች መለኮሳቶች ክብራቸው ሲገለጽባቸው ጊዜ ጻድቁ አባታችን ከመለኮሳት መሰወር ፈለጉ። መውጣት፣ ሰው አያቀኝም፣ እንደ ልቤ ይልኩኛል፣ ውሃውንም ቅዳ፣ እንጨቱንም ስበር፣ ጭራሮንም ልቀም እባላለሁ ብዬ መጣው እንጂ አሁንማ ክብሬ ከታወቀ እንዴት አብሬ መኖር እችላለሁ? እውነት ነው። መነኮሳት ሁሉ ሲያዩት አቡነ ተክለ ሃይማኖትን ቀድሞ ከርቀት ሲያዩአቸው እየመጡ እግራቸው ስር ይወድቁ ነበረ። እግራቸው ስር መነኮሳቶች እየመጡ በረከት ይደርብን፣ ባርከን፣ አንተ የእግዚአብሔር ሰው ይሏቸው ጀመረ። ክርስትና እንዲህ ነው። ዛሬ ዛሬ ሕይወቱ ያልገባቸው ብዙ አባቶች አሉ። የእግዚአብሔርን ክብር ለራሳቸው ያደረጉ፣ እግዚአብሔር ላደረገው ከእግዚአብሔር ጋር እኩል ሆነው ክንፍ እንዳወጣ ጉያቸውን የሚፈትሹ ብዙ አባቶች አሉ። አጋንንት ስለ ጮኸላቸው ብቻ፣ እርኩስ መንፈስ ስለቧረቀ ብቻ፣ የሐሰት ቃላት ስለተናገረ ብቻ ክብር አለ የሚሉ ሰዎች አሉ። ጻድቁ አባታችን ለሰው መድኃኒት ሆንኩኝ፣ ለሰው ብርሃን ሆንኩኝ፣ ለእኔ ግን ጨለማ ሆንኩኝ፣ ወየው ለራሴ እያሉ ግን ያለቅሱ ነበር። ክርስትና እንዲህ ነው የቅዱሳን ገድል እንጂ ራስን ከፍ በማድረግና እኔም ገብርኤል አንድ ነን፣ እኔም ጊዮርጊስም አንድ ነኝ በማለት አይደለም። ዛሬ ዛሬ ያሉት አባቶቻችን ጥቂት ሰው መከተል ሲጀምራቸው ራሳቸው እንደ ቅዱስ ጊዮርጊስ፣ ራሳቸው እንደ ቅዱስ ገብርኤል የሚያስመለክቱ ሰዎች አሉ። የከፋ ጊዜ ላይ ደርሰናል ወገኖች። ጻድቁ አባታችን ግን ክብሬ ጸጋዬ ከታወቀብኝ ልጥፋ ነው ያሉት። እኔና እናንተ የምንጠፋው ሰው ሲጠላን ነው። እኔና እናንተ አካባቢያችን የምንቀይረው በሰው ዘንድ ስንጠላ ነው። ስንወደድማ፣ ሳር ቅጠሉ ሲወደንማ ደረታችን ነፍተን አንገታችን ቀና ብለን ነው መሬቷ አትበቃንም ስንራመድ። ሰው ሲጠላን ነው መደበቅ የምንፈልገው። ጻድቁ አባታችን ሰዎች በወደዷቸው መነኮሳት እግራቸው ስር መጥተው በተንበረከኩ ጊዜ ልጥፋ አሉ። እንደለመዱት በዛ ገመድ ቁልቁል ሲወርዱ ሰይጣን አይተኛምና ቀድሞ በጅማ በወለጋ በጅማ በወላይታ መከራ ስቃይ ያበዛባቸው ሰይጣን አሁን አገኘሁህ አለ። ተክለ ሃይማኖትን አገኘሁህ። ወገባቸው ላይ አስረው ቁልቁል ሲምዘገዘጉ መጣና ሰይጣን በምታት ገመዱን ቆረጠባቸው። መነኮሳት ቁልቁል አባታችን ገመዱ ተበጥሶ ቁልቁል ተምዘገዘጉ። 2000 ጫማ ያክል ቁልቁል ሄዱ። በዚህን ጊዜ መነኮሳት ራሳቸውን ይዘው እሪ ማለት ጀመሩ። አባታችንን አጣን፣ ወንድማችንን አጣን አሉ። ተክለ ሃይማኖት ግን የማገልጋይ ነበረ። ኧረ ማገልጋይ ነበረ። የእግዚአብሔር አገልጋይ ነበረ። እግዚአብሔር አምላክ ከወደቀበት የሚድንበትን ክንፍ ሰጠው እንደ ንስር። አረ እግዚአብሔር አምላክ ኃይል ይስጠለኛ። የምናመልጥበትን ኃይሉን ይስጠለኛም ወገኖቼ። ዛሬ ዛሬ ጠላት ያልበጠሰብን ምን ገመድ አለ? ብዙ ገመድ ተበጥሶብናል። ብዙ ገመድ ገደል ሊከተን የብዙዎቻችን ገመድ ተቆርጦብናል። ጠላት ከኋላችን ገመድ ቆርጦብናል። በደፍተራውም ይሁን በቃልቻውም ይሁን በመተትም ይሁን ብዙ ሰዎች እንደ አቡነ ተክለ ሃይማኖት ወርቃችሁ እንድትቀሩ እንጀራችሁን ቆርጠውባችኋል። ትዳር እንዳይኖረን፣ ልጅ እንዳይኖረን፣ በቤተሰብ ደስተኛ እንዳንሆን፣ በቤታችን እንዳንኖርበት ብዙ የተደገመብን ድግምት አለ። ጠላት ብዙ እንጀራችንን ቆርጦብናል። መቀጠል ማን ይችልበታል? ግን መቀጠል ማን ይችልበታል? እግዚአብሔር ይችላል። ወገኔ ይመነኝ፣ እግዚአብሔር ይችላል። እግዚአብሔር ይችላል። ከኛ የሚጠበቀው ማመን ብቻ ነው። ማመን በእግዚአብሔር መጠጋት ብቻ ነው። አምባ መጠጊያ እግዚአብሔር ማድረግ ነው። አይቻልም ያለው ይቻላል ወገኖቼ። አይታለፍም ያለው ይታለፋል። ዛሬ ብዙ ነገር የኢትዮጵያ ተቆርጦባታል። ብዙ ነገሮች፣ ብዙ እንሻገርበታለን ያልነው፣ ብዙ ተስፋ ያደረግነው ነገር ሁሉ ተቆርጦ ተቆርጦ ግራ ገብቶናል። ሰላምን አገኘን ብለን አጣጥመን ሳንጨርሰው የሰላም ገመድ ተቆረጠብን። አንድ ሆንን ብለን ታሪክ ሆነ ቀደመው ብለን ገና ተርከን ሳንጨርሰው እንደገና መላየቱ በዛ፣ መገፋፋቱ በዛ። ወገኖቼ ምን ያልተቆረጠብን ነገር አለ? የተቆረጠው ነገር እንዲቀጠል ካስፈለገ፣ የተቆረጠው ነገር ወድቀን እንዳንቀር ካስፈለገ ሁላችንም አንድ ሆነን ወደ እግዚአብሔር ልናነባ ወደ እግዚአብሔር ብናለቅስ እግዚአብሔር እንባችን ይሰማናል። እግዚአብሔር እንባችን ይሰማናል። ጻድቃን ጮሁ፣ እግዚአብሔርም ሰማቸው፣ ከመከራም አዳናቸው አዳናቸው። ለምንድን ነው እኛ ምንጮኻለን፣ እናለቅሳለን፣ ግን ለምንድን ነው እንደ ቅዱሳን ተሰሚነት ያጣነው? ለምንድን ነው? ሐዋርያው ቅዱስ ጳውሎስ እንዲህ ይላል። ሐዋርያው ቅዱስ ጳውሎስ የሚናገረው በመልእክቱ ላይ እንዲህ ይላል። በዕብራውያን ምዕራፍ 13 ቁጥር 7 እንዲህ ይላል፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው አለ። የኑሯቸውን ፍሬ እየተመለከታችሁ፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው፣ ምሰሏቸው። የኑሯቸው ፍሬ ምንድን ነው? አባቶቻችን እንደ ቃሉ ኖረዋል። የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። በእምነትማ መስለናል፣ ግን በተግባር በስራ ግን ባዶ ሆነናል። እምነት ብቻ አያጸድቅም፣ ምግባር ስራ ያስፈልጋል። ምግባርና ስራ ያስፈልጋል። ስራ የሌለው እምነት ለራሱ የሞተ ነው ይላል ወገኖች። ስራ ማለት ምን ማለት ነው? ተራራ መውጣትና መውረድ ነው ወይ? አይደለም። ክርስትናን ከአባቶቻችን በተቀበልነው መሰረት አጥብቀን በመያዝ፣ ክርስትናን ለጥቅም ሳንሰጥ፣ ለክራችን ታማኝ ሆነን፣ ለአገልግሎታችን ታማኝ ሆነን፣ የምንሰጠውን ነገር ሁሉ ከልብ ከመነጨ ስጦታ እየሰጠን፣ ከልብ የሆነ ስጦታ በመስጠት የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። በእምነት የቀደሙት አባቶቻችን እየተቀባበሉ በእምነት መስለዋል። በእምነት ስንመስል፣ በፍሬያቸው ፍሬ ስናፈራ፣ ስንጮህ እግዚአብሔር ይሰማናል። ለዚህ እኮ ነው ጻድቃን ጮኹ እግዚአብሔርም ሰማቸው የተባለው በመዝሙር 33 ቁጥር 15 ላይ። ጻድቃን ጮኹ እግዚአብሔርም ሰማቸው። እግዚአብሔር እንዲሰማን የአምላካችን መልካም ፈቃድ ይሁንልን። አሜን። እግዚአብሔር ሁላችን ይስማን። ቅዱሳን አባታችን ሰማቸው። ከወደቁበት ከመጫኛው ቆርጦ ሰይጣን ለክፋት ቢጥላቸው፣ እሳቸውን ወደ ገደል ቢጥላቸው፣ እግዚአብሔር ከገደል ማውጣት ይችላልና ለአቡነ ተክለ ሃይማኖት ክንፍ ሰጣቸው ይላል። ክንፍ ሰጣቸው። እየበረሩ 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 ሰይጣን ያጠመደባቸውን ወጥመድ በእግዚአብሔር ኃይል አሸነፉ ይላል። እግዚአብሔር ኢትዮጵያ እንድታሸንፍ እግዚአብሔር ይርዳን። አዎ፣ ኢትዮጵያም ዛሬ ክንፏ ተቆርጧል። ኢትዮጵያ ክንፏ ተቆርጣለች። ክንፏ ተቆርጧል። ክንፍ የላትም። በአንድ ክንፍ ነው ያለችው። ክብሯ ሁሉ የለም። ክብሯ የሚመለሰው፣ ሰላሟ የሚመለሰው መደመጥ ካስፈለገ፣ በሌሎች ሀገራቶች ሁሉ ተፈሪነት እንድናገኝ ካስፈለገ፣ የቀደሙትን አባቶችን እያሰቡ እንደ ቀደሙት ነገስታት፣ እንደ ቀደሙት መኳንንቶች ለእግዚአብሔር ከተንበረከክን ወገኖቼ የኢትዮጵያ ክብር ይመለሳል፣ ይመለሳል። አልያ ግን አሁንም እኔ በልጥ እኔ በልጥ እያልን ከሆነ፣ ቅዱሳንን ኋላ ቀር እያደረግን፣ እኔና እናንተን ግን ራሳችን ግንባር ቀደም እናደርግን ከሆነ ከመከራ ወደ ድጥ ነው የምንገባው። መከራው አያባራም፣ ስቃዩ አያባራም። ስቃዩ እንዲያባራ ካስፈለገ ግን እባክህ ጌታ ሆይ የአቡነ ተክለ ሃይማኖት አምላክ ተለመነን፣ ተለመነን። ተስፋችንን ቆርጦ የጣለብንን ሰይጣን ከኛ አርቅልን። የተቆረጠውን ተስፋችን ቀጥልልን። የተቆረጠብንን ፍቅር ቀጥልልን። መገፋፋትን፣ ጥላቻን፣ ዘረኝነትን፣ ክፋትን፣ አድመኝነትን፣ ጥንቆላን፣ ሟርትን፣ ጥልን፣ ክርክርን እባክህ ጌታ ሆይ ከእኛ አስወግድልን ብለን ልንጮህ ይገባል። ይህን ጊዜ ስንጮህ ከመከራ እግዚአብሔር አምላክ ያነሳናል፣ ከመከራ ያነሳናል። ለዚህ እኮ ነው ቅዱሳን አባቶቻችን ጻድቃን ጮኹ እግዚአብሔርም ሰማቸው ከውድቀትም አነሳቸው ያለው በመዝሙር 33 ቁጥር 15 የተናገረው ኃይለ ቃል ለዚህ እኮ ነው። እግዚአብሔር ሰማቸው። እግዚአብሔር እንዲሰማን ካስፈለገ መጮህ ያስፈልጋል። መጮህ ደግሞ ሲያስፈልግ ከስራ ጋር ያስፈልጋል። እንዲህ ይላል በመጽሐፈ ምሳሌ ምዕራፍ 10 ቁጥር 21 ላይ እንዲህ ይላል፣ የጻድቅ ከንፈሮች ብዙ ሰዎችን ይመግባሉ፣ ሰነፎች ግን ከልባቸው ጉድለት የተነሳ ይሞታሉ አለ።
የጻድቅ ከንፈሮች ብዙ ሰዎችን ይመግባሉ። ብዙ ሰዎችን ይመግባሉ። ብዙ ሰዎች ከከንፈራቸው የሚወጣው ምንድን ነው? በጎ ነገር፣ ጽድቅን ማረፍ፣ ይቅርበል ማለት ብዙ ሰዎችን ይመግባሉ። ሰነፎች ግን አለ ከልባቸው ጉድለት የተነሳ ይሞታሉ። ሰነፍ የተባለ ምንድን ነው? በቅዱሳን ቃል ኪዳን አለማመን፣ በአቡነ ተክለ ሃይማኖት ቃል ኪዳን አለማመን፣ በአቡነ ተክለ ሃይማኖት ገር መጠራጠር። እንኳን ለቅዱሳን ገድል ቀርቶ አንድ ተራ የሀገር መሪ እንኳን ሕይወት ታሪኩ እንኳን ተደርሶ ይሸጣል፣ ይቸበቸባል፣ ይቸበቸባል። በዚህም ተወለደ፣ ከከሌ ከከሌ ቤተሰብ ተወለደ፣ በዚህ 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 ቀን እንዲሆነ፣ እንዲህ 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 አደገ፣ በዚህ ቦታ ተወላ ተማረ፣ በዚህ ቦታ እንዲሆነ ተብሎ እንኳን መጽሐፍ እንገዛለን። ታዲያ አቡነ ተክለ ሃይማኖት ሕይወት ታሪካቸው አለም ተጋድሏቸው ነው የሰሩት መልካም ስራ፣ የገጠማቸው መከራ፣ እግዚአብሔርን በመከተላቸው የገጠማቸው ውጣ ውረድ፣ እግዚአብሔርን በመከተላቸው ወንጌል በመስበካቸው መስቀል በማንጠልጠላቸው ብርሃን የሆነ ወንጌል ይዘው እሳቸውን ግን በጨለማ ቤት ጣሏቸው። በጨለማ ቤት ሲጥሏቸው እግዚአብሔር ብርሃን ሆነላቸው። እግዚአብሔር ብርሃን ይሆንለኛ። እግዚአብሔር ለኛ ብርሃን ይሆነን ወገኖች። አቡነ ተክለ ሃይማኖት 99 ዓመት በዚች ምድር ላይ 99 ዓመት ከ10 ወር በ10ኛው ቀን አገልግሎታቸውን ጨረሱ። ሰው ሆነው ሳለ እንደ መላእክት ነበሩ። እንደ ሰው ተፈጥረው አገልግሎታቸው እንደ ሰማይ መላእክት ነበሩ። እንደ ሱራፌል እንደ ኪሩቤል ሆነው ከ24ቱ ካህናተ ሰማይ ጋር ሆነው የሥላሴን መንበር ያጥኑ ነበረ። ምን ያደርጉ ነበረ? ምን ያደርጉ ነበር? ያጥኑ ነበረ። ቅዱስ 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 እያሉ። ሰው እንደ ሰው ተፈጥሮ እንዴት ስራው እንደ መላእክት ይሆናል? ይሄ መታደል ነው። መመረጥ ያስፈልጋል። ለዚህ እኮ ነው አንዳንዱ አምባሻ አፉን በቀረደደ ወይ ባሰፋ አፉ እኔም ተክለ ሃይማኖት አንድ ነኝ የሚል ሰው አለ። አዎ፣ በአፈጣጠር 9 ወር በ5 ቀን በመወለድ አንድ ልትሆን ይችላል። በምግባር በስራ ግን እንለያያለን። ሩቧንም አንሆንም፣ ግማሹንም አንሆንም። ጻድቁ አባታችን አቡነ ተክለ ሃይማኖት ግን አገልግሎታቸው ሁሉ እንደ መላእክት ነበሩ። እንደ መላእክት። ስጋቸው በደከመ ጊዜ፣ ወንጌል መስበክ ባቃታቸው ጊዜ፣ እንደ ሰማዕታት መጋደል ባቃታቸው ጊዜ በደብረ አሰቦት ገዳም ለራሳቸው በዓት ሰርተው እጅ የምታዘረጋ ለቁመት የምትሆን ቦታ ብቻ ይዘው እስቲ ስጋዬ ደክሟል፣ አርጅቷል፣ ከዚህ በኋላ መቃብርን የቀረኝ ብለው ልረፍ አላሉ፣ ልረፍ አላሉ። ቆሙ፣ ቆሙ፣ ቆመው ይጸልዩ ነበረ። ስጋ ደካማ ነውና እንቅልፍ እየመጣ እንዳይወዘውዛቸው፣ ጸሎታቸው እንዳያቋርጣቸው ምን አደረጉ? ከፊታቸው 3 ጦር፣ ከኋላ 3 ጦር፣ ከቀኝ 3 ጦር፣ ከግራ 3 ጦር አድርገው ስለት ስለታም ጦር ተከሉ። ነፍሴ አውቃበታለች፣ ስጋ ይወቅበት አሉት ይላል። ነፍሴ አውቃበታለች፣ ስጋዬ ሆይ እወቅበት። አሁን ከተንገዳገርክ የሚጠብቅ ከፊት ጦር ነው። ወደ ኋላ ብትወርቂም ስጋዬ ጦር ነው የሚጠብቅሽ፣ ተጠንቀቂ አሏት። ስጋ ወገኖች እንዳደረግናት እኮ ነው የምትሆነው። እንዳደረግናት እኮ ነው፣ እንዳደረግናት። ዛሬ ሁላችን ዋጋ ያሳጣን እኮ ይሄ ስጋችን ነው፣ መከራ ያሳጣን ወገኖች፣ ስጋችን ነው እየበደለ ያለ። ሰውየው በግ ነጋዴ ነው፣ ድሃ ነው። ጨርሻለሁ። ይሄ ድሃ ሰውዬ ምን ያደርጋል? ከጓደኛው ብር ይበደርና ይሄዳል። በዚህን ጊዜ ብሩ እንድታመጣ አለው። አመጣለሁ፣ ፋሲካ ካለፈ በኋላ በ15ኛው ቀን አምጥቼ እሰጥሃለሁኝ አለ። እሺ አለ። በዚህ ሰዓት ላይ 300 ብር ይበደርና የተሰጠው ፋሲካ ካለፈ 15 ቀን ላይ አምጥቶ ዋናው መስጠት አለበት፣ ትርፉን ለራሱ ማትረፍ አለበት። ይህ ሰው 300 ብር ተበድሮ በአሁኑ ጊዜ ያለን በበፊቱ ጊዜ ነው፣ በግተራ ይሄዳል። ወደ ገጠር ሲሄድ በ5 ብር በ2 ብር፣ በ10 ብር፣ በ20 ብር እያለ በጎች ይሰበስባል። እጁ ላይ 1 ብር 50 ብር ተርፋለች። ከሁሉም የተሻለች በግ ያያል። አይ እቺስ የተሻለ ዋጋ ታወጣለኛች እና ሊገዛ ሲሄድ ባለ ስንት ነው ዋጋው ሲል 50 ብር አለ ሻጩ። እሺ አለ። ታተርፋለች እንጂ አታከስረኝም አለ። እሷንም ደባለቀ። በ300 ብር 50 በግ እየነዳ ወደ ገበያ እያሯሯጠ ያመጣል። ቀን ከሌት ቀን ከሌት ገበያው እንዳያመልጠው ቶሎ ሽጦ ቶሎ ደግሞ አገላብጦ መሄድ ይፈልጋል። ቀን ከሌት ውሃ ሳር አያግጥም። መጨረሻ ላይ ያቺ በግ ሩጫ ከመብዛቱ የተነሳ ድካም ሲበረታባት ከተማ ሳትገባ መሃል ላይ ትቀርበትና ወድቃ ትቀራለች። ጥሏት እንዳይሄድ 50 ብር ይዛለች። እንደ ሌሎቹ 10 ብር 20 ብር አልተገዛችም። ትልቁን ብር ያዘችው እሷ ነች። ተሸክሞ እንዳይነዳ ደግሞ ሌሎቹን ደግሞ አጋዥ የለውም። ግራ ገባው። ከራሱ ጋር ሲነጋገር አንድ በግ ገዢ ቮልስ መኪና የድሮዋ መኪና ይዞ ቮልሷን ይሄዳሉ። ባለበግ ይሸጣል አሉት። አዎ አባቴ ይሸጣል፣ ነገር ግን ከቆሙት ሳይሆን እባክዎትን ከወደቁት ይግዙኝ አላቸው። ከወደቁት ይግዙኝ። እሺ አሉ። ስንት ትላለህ? 50 ብር። ይሄው አላተረፍኩም፣ እግዚአብሔር ምስክሬ ነው። የገዛኋት 50 ብር ነች። ይሄው በ50 ብር ሽጫለሁኝ አሉ። አትርፏል። ይሄ ሰውዬ አትርፏል። እንዲህ አይነት ነጋዴ ደስ ይላል አይደል? ደስ ይላል። ነጋዴው ዛሬ በረከት ያጠሉ መሰላችሁ። 20 ብር እቃውን ይገዛና ይሄው ገብርኤል ምስክሬ ነው፣ ጓደኛዬ ስለሆንክ ጎረቤቴ ስለሆንክ ነው እና 30 ብር ይሸጥልሃል። ለዚህ እኮ ነው ብሩ ሲመጣ እናየዋለን፣ ሲወጣ እናየው። ይሄ ሰው በጓን ፖፖርቶ መጋላ ላይ ጭነው እኚህ ሰውዬ ወደ ቤታቸው ይዘዋት ይሄዳሉ። ደክማ የነበረችውን ሽምብራ ሰጧት፣ ቆረጠመች። ውሃ ሰጧት፣ ጠጣች። ለካስ ረሃብ ክፉ ነው፣ እንኳን ሰው እንስሳም ይጥላል። ምግብ ስታገኝ በጓ ቆማ መሄድ ጀመረች። ቆማ መሄድ ጀመረች። ሰውየው ማታ ማዕድ ሲበላ የመጀመሪያ ጉርሻውን ለሚስቱ ያጎርስና ሁለተኛውን ጉርሻ ለልጁ ለበጓ ያጎርሳታል። ጠዋትም ልክ እንዲሁ ሚስትየዋ ጓዳ ጉድ ጉድ ስትል ገመዷን ይይዝና አብሮ ፀሐይ ይሞቃል። ውጭ ውጭ አምሽቶ ሲመጣ ከረሜላ ገዝቶ ይመጣና አፏ ውስጥ ይከትላታል። ለምን ልጅ የለውም። አይ ሰውዬ መሃን ነው፣ መሃን ነው። እቺ በግ ሲወጣ አብራ ትወጣለች፣ ሲገባ አብራ ትገባለች። እጁን ለመደችው። ፋሲካ ደረሰ። ሊያርዳት ቢላውን ሾጥ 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 ሲያደርግ በጓ ቀና ብላ እጁን ሳመችው። ዝቅ ብላ እግሩን ላሰችው። ሰውየው ዞራና ሚስቱን አየ። ባለቤቴ አላት፣ እችን በግ እኮ ላርዳት ብል መሰናበቷን አውቃለች መሰለኝ፣ እማርድበትን እጄን እኮ ሳመችው። እንግዲህ እንዲማ ከሆነ ተዋት አለች ሚስትየዋ። ተዋት፣ እግዚአብሔር ልጅ ባይሰጠንም እኔ ጓዳ ጓዳውን ስል አንተ ከእሷ ጋር ትጫወታለህ። ስለዚህ እችን በግ አንረዳት፣ እናርባት፣ አመት ባሉን እንደ ነገሩ እናሳልፍ ተባባሉ። እሺ እሺ፣ ጥሩ ሀሳብ ነው አለ። በጓን ተውና ቅንጥብጣቢ ገዙና አመት ባሉን አሳለፉ። ስለዚህ በጓን እናስጠቃሉ። በጓን ሊያስጠቁ ቢሄዱ ለካስ በጓ መሲና ነች፣ አትወልድም። አርደው እንዳይበሏት ምናቸው ነች? ልጃቸው ሆነችባቸው። አይ እንሽጣት ተባባሉ። በቃ አርደን ካልበላን ካልረባችልን ቢያንስ 50 ብር ይዛ እንዱ አርጅታ ከምትሞትብን እንሽጣት። እሺ አንተ የገዛ ስንት ነው? እኔማ ወድቃ ከስታ የገዛኋት 50 ብር ነው። አሁን ግን ብዙ ወጪ ስላወጣንባት መሸጥ መካለባት 150 ብር ነው። እሺ ገበያ ይዟት ሄደ በጓን። ባለበግ ይሸጣል። አዎ ስንት ነው? 150 ብር። 40 ብር ትሸጣለህ አሉት። እንዴ አየውንም አለ። ሄደ ሁለተኛው ጋር ባለበግ ይሸጣል። አዎ ስንት ነው? 150 ብር። 30 ብር ትሸጣለህ? ኧረ አይሆንም፣ እኔ እንኳን ወድቃ የገዟት በ50 ብር ነው አለ። አሁንም ሶስተኛ ገዢ መጣ። ባለበግ ይሸጣል። አዎ ስንት ነው? 150 ብር። 20 ብር ትሸጣለህ? ኧረ እባካችሁ አለ። ከ40 30፣ ከ30 20፣ አሁን ቀስ ብሎ 10 ብር፣ ቀጥሎ ደግሞ በነፃ ታመጣለህ ይሉኛል። ከዚህ ሁሉ አለ ምን አባቱስና ባይሸጥስ አለና በጉን ገባና አይኑን ጨፈንና በጓን አረዳት። በጓን አርዶ ስጋውን በላ። ቆዳውን ለመሸጥ ወደ ገበያ ወጣ። ቆዳ ነጋዴ መጣ። ባለ ቆዳ ይሸጣል አለ። አዎ አለ። ዋጋውን ሳይናገር ከጓደኛው ጋር ተወራርዶ ነበር፣ ተፎካክሮ መጣና 50 ብር ጨስ ሰጠው። ደነገጠ። 50 ብር ሊቀበል ሲዘረጋ አንደኛው ተጫራች መጥቶ 80 ብር አወጣ ሰጠው። ቆዳው ስንት አወጣ? ቆዳው ስንት አወጣ? 50 እና 80 ስንት ነው?
አቤት 130 ብሩን ሊቀበል እጁን ሲዘረጋ ሶስተኛው ተንደረደረ መጣና እኔ ነኝ የምወስደው ብሎ 20 ብር ጨመረበት። ቆዳው ስንት አወጣ? ሰውየው ስጋ በልቶ ስንት አተረፈ? ሰውየው ስጋ በልቶ መጀመሪያ ስንት አተረፈ? እንዴ እንግባባ እንጂ ስጋ በልቶ ስንት አተረፈ? ስንት ብር? 50 ብሩ መነሻው ነች። ስጋውን በላ፣ 50 ብር አተረፈ። አንድ ትልቁን የድሮ 100 ብሩን አተረፈ። በረከት ያለውን 100 ብር አተረፈ። የአሁኑ አመር ነው፣ በረከት የለውም፣ ይዞ ጠፊ ነው። 100 ብር አተረፈ። የበጉ ባለቤት ምን አለ? ለካስ በጌን የጎዳው በጌን ያራከሰብኝ ዋጓን የሰበረብኝ ይሄ ስጋዋ ነበር አለ። በጓን የጎዳት ምኗ ነው አለ? ዋጓን ያራከሳት ምኗ ነው አለ? ስጋዋ ነው። ዛሬም እኔና እናንተን ከእግዚአብሔር ቤት ያራቀን እንዳንጾም፣ እንዳንጸልይ፣ እንዳንመጸውት፣ ለእግዚአብሔር ታማኝ እንዳንሆን፣ ለአገልግሎታችን ታማኝ እንዳንሆን ያደረገን ምናችን ነው? ኧረ ምናችን ነው? ምናችን ነው? ስጋ ምክንያት ይሆናል? አይሆንም። እስኪ ሁላችሁም ስጋ በሉ። ጥራው ድጋሚ። ትርጉሙ ምንድን ነው? ቁርጥ ብላ ነው። ባልጾምክ ጊዜ ስጋ፣ ቤተ እግዚአብሔር መጥተህ እጅን ባልዘረጋ ጊዜ ስጋ፣ ወንድምን በቀበርክ ጊዜ ስጋ፣ ነገ ጠዋት ትቀበራለህና፣ ስልጣን ባገኘ ጊዜ ስጋ፣ ነገ ጠዋት እንደወደቁ ትወድቃለህና፣ መሪ በሆንክ ጊዜ ስጋ፣ መሪዎች ሞተዋል እናንተም ትሞታለህና፣ ስጋ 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 ፍራ ማለት ነው። እውነትን ባልተናገርክ ጊዜ ፍራ፣ በሐሰት በማልክ ጊዜ ስጋ። ወገኔ እየሰጋን አይደለም፣ ስጋ ነው እያልን የአረር ሰንጋ እየበላን ያለ ነው። ስጋማ ስጋ ብላሃለች፣ ፍራ ብላሃለች። ባልጾምክ፣ ባላስቀደስክ ጊዜ፣ ባልሰገድክ ጊዜ፣ ጸሎትን ባቋረጥክ ጊዜ፣ ምጽዋትን በተውክ ጊዜ፣ አስራት በኩራትን በበላ ጊዜ ስጋ ብላሃለች። ጻድቃን ጮኹ እግዚአብሔርም ሰማቸው ርዕሳችን ነው። ተክለ ሃይማኖት በስጋት ነበር የኖሩ። ስጋቸውን አሰጓት፣ ፍሪ አሏት። ፍሪ ፍሪ፣ ከወደቅሽ የሚጠብቅሽ ይሄ ጦር ነው አሏት። ስጋ ቀጥ ብላ ቆመች ይላል። ቀጥ ብላ ቆመች። ስጋ ደካማ ነውና አይበሉም አይጠጡምና ከእሁድ በስተቀር ምንም እህል አይቀምሱምና ሰውነታቸው ቀጥና ሳር አክለው ነበርና ከቁመት ብዛት የተነሳ እግራቸው ተቆረጠ ይላል። እግራቸው ተቆረጠ። እግሬ ተቆረጠ ብለው ጻድቁ አቡነ ተክለ ሃይማኖት አላቋረጡም። አሁንም በዛች በአንድ እግራቸው ቀጥ ብለው ቆሙ። ማን ኃይል ሆናቸው? ማን ኃይል ሆናቸው? እግዚአብሔር ኃይል ሆናቸው። ወገኖች፣ እግዚአብሔር ለእኛም ኃይል ይሁነን፣ ኃይል ይሁነን። እግዚአብሔር እንዲህ ነው ወገኖች፣ ይችላል። በነገሮች ሁሉ እግዚአብሔርን በበጎ ማገልገል በየዋህነት መሄድ ነው ወገኖች የሚያስፈልገው። ከኋላም የቃል ኪዳን ታቦት የተሸከሙት አባቶቼ ዋሻ ድረስ ሄደው ዞሮ መጥተዋልና ቤተ መቅደሱንም ሶስቴ ዞረዋልና ድካም ስላለ እናንተም ጊዜው ክፉ ነውና ዝናብ እንኳን ቢዘንብ መጠለያ የለምና ጫካ ነውና በጊዜ መሰናበት ስላለባችሁ እንዲያው ብዙ ብዬ ብዙ በጠቀስን ነበረ፣ ግን መሄድ አልተቻለም። ግን እባካችሁ የቅዱሳንን ገድል መተረክ ብቻ አይደለም። አቡነ ተክለ ሃይማኖት አረፉ ስንል ማረፍ ሁሉም ያንቀላፋል። የእሳቸውና የኛ ማረፍ ግን ለየቅል ሆኗል። እነሱ ወገኖቼ እግዚአብሔርን በማገልገላቸው ክርስትናን ጀምረው የጨረሱ ናቸው። ጾምን ጀምረው የጨረሱ አባቶች ናቸው። ቅድስናን ጀምረው። እባካችሁ እኔና እናንተም በፍቅር በየዋህነት በቅንነት ቤተ እግዚአብሔርን እናገልግል። በየዋህነት እነ ተክለ ሃይማኖት ራሳቸውን ሰጥተዋል። ዛሬ ቅድስት ክርስቶስ ሰምራ በረከቷ ይደርብንና ለዲያብሎስ ጠላታችን ለሆነው ምሕረትን ይቅርታን የጠየቀች እሷም በዛሬ ቀን ያረፈችበት በ375 ዓመቷ ያረፈችበት ታላቅ ቅዱስ ሚካኤል እሷንም እየረዳት እናቱ ቅድስት ድንግል ማርያም ጋር ውሰዳት ብሎ መድኃኔ ዓለም ሄዳ እናቴን እጅ ትንሳ ትባርካት ብሎ በሄደች ጊዜ ቅድስት ክርስቶስ ሰምራ አንድ ጻድቅ ሰው ያመሰግናት ነበር፣ ያመሰግናት ነበር። አንቺን የወለደች ማኅፀን የተባረከች ነች፣ አንቺን ያጠባች ጡት የተባጸነች ነች እያለ ሲያመሰግናት ዞር ብላ አየች። ዞር ብላ ሚካኤልን ጠየቀችው። እንደሚያመሰግነኝ እንደሚያወድሰኝ ይሄ ሰው ማን ነው አለችው። ማን ነው? ማን ነው? ይሄማ ወዳጅሽ አባትሽ ተክለ ሃይማኖት ነው አላት። የተክለ ሃይማኖት ክብሩን ንገረኝ አለችው። ክብሩን ንገረኝ፣ ቃል ኪዳኑ ንገረኝ አለችው። ጻድቅም ሆነ ኃጢአተኛም ሆነ ተክለ ሃይማኖትን ሳይሳለም ኩነኔና ጽድቅን አያገኝም አለው። እግዚአብሔር አምላክ የተመሰገነ ወገኖች፣ እግዚአብሔር አምላክ የተመሰገነ። ተክልዬ አባታችን ወገኖች የአጋንንት መቅሰፍት ናቸው። ገድላቸው ገና ሲገለጥ እኮ አጋንንት የሚንቀጠቀጥላቸው እኮ ናቸው። ልዩ አባት እኮ ናቸው። ልዩ አባት የኢትዮጵያ ኮከባችን እኮ ናቸው። የእኛ አርያ በኢትዮጵያ ውስጥ የመጀመሪያው ከመላእክት ጋር እንደ ሱራፌል እንደ ኪሩቤል ከ24ቱ ካህናተ ሰማይ ጋር ያጠኑት ብቸኛው ኢትዮጵያዊ አባታችንን ተክለ ሃይማኖት ናቸው። እሳቸውን የሰጠን አምላክ ክብር ምስጋና ይግባው፣ ክብር ምስጋና ይግባው። እግዚአብሔር ይመስገን።